በጣም ከእሷም ርቄ ወደዚህ የመጣሁበት ምክንያት እሷ እኔን ባየች ቁጥር በቃ በጣም እየተሰቃየች፣ በጣም ከኔ በላይ ሰቀቀን ውስጥ የገባችው እናቴ ነች እና እሷንም ላለመጉዳት ነው ወደዚህ ወደ አዲስ አበባም እንድመጣ የወሰንኩት። በጣም ተሰቃይታለች እናቴ። ለእሷ ስል ወደ ራሴ መመለስ አለብኝ።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ሰው ያጣው መሆኔን፣ ማን ማን ሰማልኝ ቀርቦ ከሚስጥሬ፣ ቀን ቀን ጠብቆ እንደነሳኝ ፍሬ።
እና ያ እንዲሆን አልፈልግም። የእኔ ህይወት አልሆነም፣ እግዚአብሔር አልፈቀደውም። ምንም ማድረግ አልችልም። ከእነሱ ጋር ተቀጣጥሎ በቃ ከእነሱ ጋር ተመሳስሎ መኖር ነው። እና ቤተሰቦቼ ስጸልዩልኝ ለነበራችሁ፣ ስደግፉኝ ለነበራችሁ፣ ስታበረታቱኝ ቤተሰቦቼ ሁላችሁም አሁን ሰላም ሰላም፣ ውድና የተከበራችሁ የማርኬም ዩቲዩብ ተመልካቾችና ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም ነው። እኔ ደህና ነኝ። አዎ በጣም ብዙ ሰዎች እየደወላችሁልኝ ነው። በጣም ብዙ ሰዎች እያበረታታችሁኝ ነው። በጣም ብዙ ሰዎች እየጸለያችሁልኝ ነው። ያው ቤተሰቦች ከልብ አመሰግናለሁ። የእናንተ አብሮነት፣ የእናንተ መልካምነት ከኔ ጋር አልተለየም እና ዛሬ የመጣሁበት ምክንያት በጣም ብዙ ሰዎች እየደወላችሁ ነው። ለሁላችሁም ያላነሳሁበት ምክንያት አለኝ። ያንን ነገር ስለሚያስታውሰኝ ነው። ብዙ ነገራቶችን ስለሚያስታውሰኝ ነው ለብዙዎቻችሁ ስልክ እያነሳው ያደለሁት። ሊከፋችሁ ይችላል። በጣም ብዙ ሰዎች እየተጨነቃችሁ ነው። በጣም ብዙ ሰዎች አሁንም እየደወላችሁ ነው። ለዛ ነገር ይቅርታ። በጣም ይከብዳል። ይህንን ነገር መርሳት በጣም ይከብዳል። ቢከብድም ግን ያው እግዚአብሔር ያመጣው ነገር እስከሆነ ድረስ መርሳት አለብኝ። ወደ ራሴ መመለስ አለብኝ። በእኔ ምክንያት በጣም እናቴ እየተሰቃየች ነው። ወደ ሚዲያ ማላመጣት ለዛ ነው። ባየችኝ ቁጥር ታለቅሳለች። በጣም ከሷም ርቄ ወደዚህ የመጣሁበት ምክንያት እሷ እኔን ባየች ቁጥር በቃ በጣም እየተሰቃየች፣ በጣም ከኔ በላይ ሰቀቀን ውስጥ የገባችው እናቴ ነች እና እሷንም ላለመጉዳት ነው ወደዚህ ወደ አዲስ አበባም እንድመጣ የወሰንኩት። በጣም ተሰቃይታለች እናቴ። ለእሷ ስል ወደ ራሴ መመለስ አለብኝ። ያው በህይወታችን የሚያጋጥመን ብዙ ችግሮች አሉ። ይህ አንዱ ችግር ነው። እግዚአብሔር እስካመጣው ድረስ ተቀብያለሁ። ምንም ማድረግ አልችልም። እኔን ለማበርታት፣ እኔን ለመደገፍ ከጎን ያላችሁ ብዙ ሰዎች አላችሁ። ስልክ እየደወላችሁ የምታጽናኑኝ ያላችሁ፣ እንዲሁም የምትጸልዩልኝ ሰዎች አላችሁ፣ ዱዓ የምታደርጉልኝ ሰዎች አላችሁ። በጣም በጣም ስለ እኔ የሚያሳስባችሁ ሰዎች አላችሁ። ውድ ቤተሰቦቼ ለእናንተ ቃላት የለኝም። በጣም ወዳችኋለሁ። በጣም አመሰግናለሁ ስለምታደርጉልኝ ሁሉም ነገር በጣም አመሰግናለሁ። ግን ቤተሰቦቼ አሁንም የምነግራችሁ ነገር በአንዴ መመለስ ይከብዳል። በአንዴ ወደ ሆነ ቦታ ውስጥ መግባት ይከብዳል። ግን በእኔ ምክንያት ሰውን መጎዳት የለበትም። በእኔ ምክንያት እናንተ ቤተሰቦቼ መጎዳት የለባችሁ። በእኔ ምክንያት ጓደኞቼ መጎዳት የለባቸውም። እኔ ባዘንኩ ቁጥር እነሱ ሀዘንተኛ እንዲሆኑ አልፈልግም። በቃ እነሱም የራሳቸው ህይወት አላቸው፣ እኔም የራሴ ህይወት አለኝ። በእኔ ምክንያት እነሱ ሌላ ስሜት ውስጥ እንዲገቡ አልፈልግም። እኔ እንደ ድሮ እንደሆንላቸው ይፈልጋሉ። እርግጥ ነው አይካድም፣ ጓደኝነታችን አብሮ እንዲቀጥል ይፈልጋሉ። ያ ያ ነገር በቃ እኔ ወደ normal እንድመጣ ያደርገኛል፣ ግን ከውስጤ ሊወጣ አይችልም። ቤተሰቦች አሁንም የምነግራችሁ ነገር ቢኖር ጓደኞቼ፣ እናንተ ለእኔ ልዩዎች ናችሁ፣ ለእኔ ምርጦቼ ናችሁ። ለእናንተ ቃላት የለኝም። ከቃል በላይ ናችሁ። የጓደኝነት ጥግን አሳይታችሁኛል። የጓደኝነትን በቃ በችግሬም ጊዜ ያላችሁ፣ በደስታዬም ጊዜ ያላችሁ ጓደኛ ማለት ደግሞ ይሄ ነው። ለእናንተ ማውራት አልችልም። እኔን በቃ ምን ልበላችሁ፣ ከወንድም በላይ ናችሁ። ቃል ነው በቃ ቋንቋ ነው። መወለድ ቋንቋ ነው። ከኔ በቃ ለኔ ቃላት የለኝም ለእናንተ። እና ቤተሰቦቼ በቅርብ ጊዜ እመለሳለሁ፣ ግን እንደ በፊቱ እንዳትጠብቁኝ። አልፎ አልፎ ቪዲዮ ልለቅላችሁ እችላለሁ፣ ልሰራ እችላለሁ። ምክንያቱም በእኔ ምክንያት ጓደኞቼም እንዲያዙ አልፈልግም። እንዲሰሩ እፈልጋለሁ፣ እንዲለወጡ እፈልጋለሁ። በእኔ ሀዘን ምክንያት የእነሱን ደስታ ማበላሸት አልፈልግም። ብዙ ነገራቸውን አበላሽቻለሁ፣ ብዙ ነገራቸውን ቀይሬያለሁ በእኔ ምክንያት እና ያ እንዲሆን አልፈልግም። የእኔ ህይወት አልሆነም፣ እግዚአብሔር አልፈቀደውም። ምንም ማድረግ አልችልም። ከነሱ ጋር ተቀጣጥሎ በቃ ከነሱ ጋር ተመሳስሎ መኖር ነው። እና ቤተሰቦቼ ስጸልዩልኝ ለነበራችሁ፣ ስደግፉኝ ለነበራችሁ፣ ስታበረታቱኝ ቤተሰቦቼ ሁላችሁም አሁን ያለሁት አዲስ አበባ ነው። ያው እኔ ኤፍሬም እንመጣለን ምናምን ብለውኝ እንዳትመጡ ምናምን ብያቸው ነው። መመለስ አልፈልግም ቤተሰቦች። እዚህ በቃ ጸሎት እያረኩ ቤተክርስቲያን እየሄድኩ እየተመላለስኩ መቆየት ነው ራሴ የምፈልገው። በቃ ለራሴ ራሴን ማዳመጥ ነው የምፈልገው። ያ እንዲሆን ደግሞ ጓደኞች የሚፈልጉ አይመስለኝም። በጣም እየተጨነቁ ነው። መስራት አቁመዋል። ብዙ ነገር በእኔ ምክንያት ቆሟል እና ያ ነገር እንዲሆን አልፈልግም። አሁንም ጓደኞቼ እኔ እንደ ድሮ ባልሆንላችሁም አትቀየሙኝ፣ ይቅርታ። በቃ ስለተደረገው ነገር ሁሉ ይቅርታ እና ለእናንተ ቃላት የለኝም። ዛሬም የመጣሁት ቤተሰቦቼ ስልክ በጣም እየደወላችሁ በጣም ብዙ ሰው እየደወለ even እንትኔን ቴሌግራም፣ ኢሞ፣ ዋትሳፕ እና ኢሞዬን አጥፍቻለሁ። ቤተሰብ ሁለቱም አጥፍቻቸዋለሁ። በጣም ብዙ ሰው ነው እየደወለ የነበረው። ሁለቱም አጥፍቻቸዋለሁ። ኢሞ እና ዋትሳፕ አጥፍቻለሁ። በሱ ልታገኙኝ አትችሉም። ከዚህ በኋላ ያው ወደኋላ መመለስ አልፈልግም። የወደፊቴን እናቴን ህይወት መቀየር እፈልጋለሁ። እናቴን መለወጥ እፈልጋለሁ። የገባሁላት ቃል አለ፣ ያንን ማድረግ እፈልጋለሁ። እና ቤተሰቦቼ በጣም ይቅርታ ይህንን ስላልችሁ ይከፋችኋል። አሁንም ድረስ ያላመናችሁ ሰዎች አላችሁ። ምንም ማድረግ አልችልም። ለእናንተ ምንም ማለት አልችልም። ምንም ቃል መመልሰውም መልስ የለኝም። ምን ብዬ እንደማስረዳችሁም አላቅም። ብቻ ተስፋ የምታደርጉ ሰዎች አላችሁ። በእኛ ልባችሁ የቆሰለ ሰዎች አላችሁ። በእኛ የደማችሁ ሰዎች አላችሁ እና ለእናንተ ይቅርታ። አሁንም አሁንም ደግሜ እላችኋለሁ ተስፋ አታድርጉ፣ እባካችሁ ተስፋ አታድርጉ። ያበቃለትን ነገር እንጃ የተደፋ ውሃ መልሶ አይታፈስም እና አሁንም ላለቅስ የሆነ ነገር ላደርግባችሁ አይደለም ቤተሰቦቼ፣ በጣም እየተጨነቃችሁ ላላችሁ ቤተሰቦች ነው ይህን ነገር ምላችሁ። በቃ አንዴ ተደፍቷል፣ መልሶ ማፈስ አይቻልም። ቤተሰቦች፣ የተደፋ ውሃ መልሶ ማፈስ አይቻልም። አለፈ። ያለፈ ነገር ማምጣት አይቻልም። ሚስተካከል ነገር ቢሆን ብዙ እናስተካክል ነበር፣ ግን ሚስተካከል ነገር አይደለም። እና ምን ልላችሁ ነው ቤተሰቦቼ፣ እንኳንም ፈጣሪ በሌላ ነገር አላደረገብን። የኔና እሷ ነገር እዚህ ጋር የሚያበቃ ከሆነ አብቅቷል። ቤተሰቦች በቃ ይሄ በፈጣሪ እጅ የተወሰነ ነገር ነው። ምንም ልንቀይረው የማንችለው ነገር በህይወታችሁ አጋጥሟችሁ አያውቅም? ምንም ምንም የማትቀይሩትን ነገር ደግሞ ለመቀየር ስትሉ የሆነ ነገር ሰማይን አትቧጥጡ፣ ምድርንም አትይዙ። በቃ መቀየር ያልተቻለ ነገር ይተዋል። ስለዚህ ቤተሰቦች አሁንም ተስፋ የምታደርጉ ሰዎች አላችሁ። ተስፋ የምታደርጉ ይመጣሉ ብላችሁ ተስፋ የምታደርጉ በጣም ብዙ ሰዎች አላችሁ። የእኔና እሷ ነገር የዚህን ያህል እንደሚያደማችሁ የዚህን ያህል ውስጣችሁ እንደገባን ያንን ቪዲዮ ከሰራን በኋላ ነው። እና ለእናንተ ልዩ ቦታ አለን። ሳናከብራችሁ ቀርተን አይደለም። ሚዲያ ላይ የምናወጣው ነገር ሳናከብራችሁ ቀርተን አይደለም። ለእናንተ ክብር ሳይኖረን ቀርቶ አይደለም። ይበልጥ እንዳውም ለእናንተ ክብር ስላለን ሚዲያ ላይ የማይወጣ ነገር አይወጣም ብለን ለኢትዮጵያ ኢትዮጵያዊነታችንን ይዞን ያንን ነገር ያላወጣ ነው። ለዛ ነው። እና በጣም ብዙ ሰዎች ቅር ያላችሁ አላችሁ፣ ተረዱን። የራሳችሁን ገበና ሚዲያ ላይ አውጡና ተናገሩ ብትባሉ ማናችሁም አትናገሩ። ሚዲያ ደግሞ የያዘው ነገር አይለቅም። ቤተሰቦች ታውቁታላችሁ። አንዴ ሚዲያ ከያዘው አይለቅም። ያ ነገር ስለሆነ ሚዲያ ላይ የሚወጣ ነገር አይደለም። እግዚአብሔር ከፈቀደ ብንኖር ወደፊት የኔ ህይወት ታሪክ እንደ ታሪክ እንደ ትረካም ሊቀርብላችሁ ይችላል። ማስተማሪያም ይሆናል አምናለሁ። ማስተማሪያ ለብዙዎቻችሁ እንደሚሆን አልጠራጠርም። ሚዲያ ላይ ቢወጣ ግን ይሄ ነገር በእኛ መሆኑ ነው ትልቅ ነገር የሆነብን፣ ትልቅ ሐዘን የሆነብን በእኛ ላይ መፈጸሙ ነው። እና ይቅርታ አሁንም ቤተሰቦቼ፣ እኔ አሁን እግዚአብሔር ይመስገን ልቤን እግዚአብሔር አበርትቶታል። እግዚአብሔር ጠብቆኛል። እና አሁንም እምላችሁ ወደ ራሳችሁ ተመለሱ። የኔና የእሷ ነገር ያበቃለት ነገር ነው። ወደ ራሳችሁ ተመለሱ። ተስፋ አታድርጉ ባካችሁ። አውቃለሁ ዱቡዳ እንደሆነ ድንገታዊ ቅጽበታዊ እንደሆነ አውቃለሁ። ግን ምንም ማድረግ አይቻልም። አጋጣሚ እግዚአብሔር ያመጣው ነገር አጋጣሚ ምንም ማድረግ ስለማንችል ሁላችሁንም ይቅርታ። ማይለመድ ነገር አስለምደናችኋል፣ ይቅርታ። እና ቤተሰቦቼ፣ ጓደኞቼ በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ኑሩልኝ። እናንተ ስላላችሁ ነው አሁንም እንደዚህ መናገር የቻልኩት። ምንም ቃላት አልነበረኝም። የምናገርበት አፌን ከፍቼ እንኳን የምናገርበት ቃላት አልነበረኝም። እና ወዳችኋለሁ። አሁንም ወደ ራሴ ለመመለስ እየሞከርኩ ነው። አሁን እንደውም በጣም እሻላለሁ። ቤተሰቦች በጣም ትልቅ ለውጥ ነው እያሳየሁት ያለሁት። በቀን በቀን እየተደዋወልኩ ከእናቴም ጋር ብቻ እናቴ በጣም ተጨንቃለች። መቼ ነው በአይኔ ማይክ እያለችኝ በጣም እየጓጓች ነው። እና እግዚአብሔር ከፈቀደ ወደ ቡታጀራ መመለሳለሁ፣ ግን ምቆይ አይመስለኝም። እና ቤተሰቦቼ አሁንም አትጨነቁ፣ ያው እግዚአብሔር ያለው ይሆናል ነው። ተስፋ አታድርጉ። አሁንም ልባችሁ አይጓጓ። ከነገ ዛሬ ይመጣሉ ብላችሁ ተስፋ የምታደርጉ ሰዎች ባካችሁ ተስፋ አታድርጉ። እና ቤተሰቦቼ ስልክ ቀይር ያለው እንደምታውቁት አብዛኛው ሰው ኦንላይን ምናምን እየደወለ ነው። ያው ለማን አንስቼ ለማን እተዋለሁ በሚል ነው ለማናችሁም ስልክ ያላነሳሁት። እስካሁን ለማንም ሰው ስልክ አላነሳሁም። ምክንያቱም ለሁሉም ካላነሳው አይቀር ለሁሉም አለማንሳት ነው። ኦንላይን ላይ የምትደውሉ ሰዎች እና መመለስላችሁ ይመስለኛል ከትንሽ ጊዜ በኋላ። አሁን ራሴ እየተረጋጋው ስለሆነ መመለስላችሁ ይመስለኛል። እና ወዳችኋለሁ። ቅርብ ጊዜ ወደ ራሴ እመለሳለሁ። አሁንም ደህና ነኝ እና በቅርብ እንገናኛለን። ጓደኞቼ ናፍቃችሁኛል። በጣም እኔ ናፈቃችሁኝ፣ በጣም ከምላችሁ በላይ። እዚህ ብቻ መሆን በጣም ነው የሚያስጠላው። ብቻዬን ነው እየተገላበጥኩ ያለሁት። እዚህ በረንዳ ላይ ወጣና አንዳንዴ ቁጭ እላለሁ። ያለሁትም አዲስ አበባ በቃ መሀል አዲስ አበባ ውስጥ ነው ያለሁት። አካባቢን አልናገርም። ያው በሰላም ያገናኘን እግዚአብሔር በህይወቴ አዲስን ነገር ያድርግ። እግዚአብሔር አዲስን ነገር በእኔ ላይ ያደርጋል እና እመለሳለሁ ቤተሰቦቼ።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ሰው ያጣው መሆኔን ማን ማን ሰማልኝ ቀርቦ ከሚስጥሬ ቀን ቀን ጠብቆ እንደነሳኝ ፍሬ።